አንድ ክርስቲያን ታኅሳስ 19 የሚከበረውን የቅዱስ ገብርኤል ዓመታዊ ክብረ በዓል ለምን እንደሆነ ሊያውቅና ሊረዳ ይገባል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኛ ክርስቲያኖች ቅዱሳንን ወራቸውን ዓመታቸውን ጠብቀን የምናከብራቸው ለምንድን ነው ቢባል የምናመልከው አምላክ እግዚአብሔር ስላከበራቸው ነው። ሮሜ 8:30 ላይ እንዲህ ይላል፣ አስቀድሞ የወሰናቸው መረጣቸው፣ የመረጣቸውም አጸደቃቸው፣ ያጸደቃቸውም ደግሞ አከበራቸው ይላል። ስለዚህ እግዚአብሔር አምላክ ያከበራቸው፣ እግዚአብሔር አምላክ የመረጣቸው፣ እግዚአብሔር አምላክ ደግሞ ያጸደቃቸው፣ እኛ ደግሞ እናከብራቸዋለን ማለት ነው። ለምሳሌ ታኅሳስ 19 የቅዱስ ገብርኤልና የሦስቱ ልጆች ዓመታዊ ክብረ በዓል መታሰቢያ የምናደርገው ለምንድን ነው ቢባል፣ አንደኛ እግዚአብሔርን የሚያከብር፣ ስለ እግዚአብሔር ደግሞ በድፍረት የሚመሰክር ማክበር ስላለብን እናከብራለን። ለምሳሌ ትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምረን ስንመለከት ናቡከደነጾር የሚባል አንድ ንጉሥ ነበረ ይላል። ቁመቱ 60 ክንድ ወርዱ 60 ክንድ የሚያክል ጣዖትን አዘጋጀ። ታዲያ በዛ አካባቢ ያሉ ሰዎችን ለዚች ጣዖት ተሰብስባችሁ ስገዱ፣ ካልሰገዳችሁ ደግሞ በእቶን እሳት ትቃጠላላችሁ የሚል አዋጅ አስነገረ። ታዲያ በሚያስነግርበት ጊዜ እነዚህ አናንያ፣ አዛርያ፣ ሚሳኤል የሚባሉ ሶስት ልጆች እንዲህ አሉ። እኛ የፈጠረንን አምላክ ባያድነንም እንኳ ነገር ግን አንተ ላቆምከው ምስል አንሰግድም ብለው ስለ እግዚአብሔር አምላክነት መሰከሩ። ታዲያ እንደዚህ የመሰከሩ ቅዱሳን ስለ እነሱ ብንመሰክር ጥፋታችን ምንድን ነው? ጥፋት ስለሌለብን ቅዱሳንን ዛሬም ነገም እናከብራቸዋለን፣ ነገር ግን አናመልካቸውም ማለት ነው። ሁለተኛ፣ ክብር ለሚገባው ክብር ስጡ ስለሚል ሮሜ 13 ከቁጥር 7 ላይ እንዲህ ይላል፣ መፈራትን ለሚገባው መፈራትን፣ ክብርን ለሚገባው ክብርን ስጡ ይላልና። ስለዚህ እግዚአብሔር ያከበራቸው እኛ ደግሞ እናከብራቸዋለን ማለት ነው። ስለዚህ መላእክትን ስናከብር ምንም አይነት ጥፋት የለብንም። ለምሳሌ አንድ ጥቅስ እንመልከት። ዘጸአት ምዕራፍ 23 ከቁጥር 21 ላይ እንዲህ ይላል፣ እኔ መልአክን በፊትህ እሰዳለሁ፣ በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል። እንግዲህ መላእክት ኃጢአትን ይቅር ማለት ስልጣን እንዳላቸው መጽሐፍ ቅዱስ ይናገራል። ታዲያ እግዚአብሔር አምላክ ደግሞ ስልጣን